እና ሊቨርፑልን እሺ፣ በዚህ ሁኔታ ላይ ያለውን ሊቨርፑል አሸንፏል። ከባድ ጨዋታ ነበረ፣ ግን ይሁን ሊቨርፑል ደካማ ስለሆነ ነው ልንል እንችላለን። ዛሬ ግን የአምናው ሻምፒዮን አስፈሪ ቡድን ነው ማንቸስተር ሲቲ። ስብስቡ ጠንካራ ነው። አሰልጣኙ ትልቅ ነው።
የበለጠ የፊት መስመሩ ጠንክሮ
የበለጠ የፊት መስመሩ እንዲያውም ርዕሱ ሁሉ እሱ ሆኗል። እኛ ዓርብ ዕለት እኮ ከዛ በኋላ የወጡ የአውሮፓ ጋዜጦች ሁሉ ማርቲኔዝ እና በሃላንድ መካከል ዘገባዎች ሁሉ የነበሩት ይሄ ሆኗል። የኤርሊንግ ሃላንድ ሌላ ነገር ጨምሮለታል ማንቸስተር ሲቲ ላይ። ይሄኛው ሲቲ ከጠንካራም በጣም ጠንካራ እየሆነ እንደሆነ እያየን ነው። ስለዚህ ዛሬ ማንቸስተር ዩናይትድ ጠንከር ባለ መልኩ ከባዱን ፊዚክስ ፈተና ቁጭ የሚቀመጥበት ሰዓት ነው። ዛሬ ማንቸስተር ዩናይትድ ካሸነፈ ሲቲን ግን ነገ የምናወራው አአአ ነው። ይሄ false start በተዳከመ ሁኔታ መጀመሩ ማንቸስተር ዩናይትድ ከራሱ ስህተት ተምሮ ራሱን አጠናክሮ መጥቶ አሁን ኮስታራ እንደው ጊዜው ገና ነው፣ ግን የዋንጫ ተፎካካሪዎችን ባህሪ ታውቃለህ አይደል? ባህሪያትን ታውቃለህ። ትንሹንም ትልቁንም ማሸነፍ የሚችሉ ናቸው። የቡድን መንፈሳቸው ይለያል። ህብረቱ፣ ታክቲካዊ አቀራረቡ፣ ተቀያያሪነቱ፣ ቶሎ ከተጋጣሚ ጋር ከተጋጣሚ ሁኔታዎች ጋር የመላመዱ ነገር፣ adapt የማድረጉ ነገር፣ እነዚህ ነገሮችን ሌሎችም የተጫዋቾች የግል የተናጠል ተጽዕኖ፣ የአሰልጣኝ ውሳኔዎች ወዘተርፈ እነዚህ ሁሉ የቡድን ጥልቀትም ማለት ይችላል፣ የስብስብ ጥልቀት፣ እነዚህ ሁሉ የአሸናፊ ቡድኖች መለያ ሊሆን ይችላል እና ዛሬ ሲቲን ካሸነፈ ጥሩም ሆኖ ጥሩም ሳይሆንም ካሸነፈ ማንቸስተር ዩናይትድ ግን ያን ጊዜ አሀ ይሄ ነገር እንዴት ነው ለሰንጠረዡ ላይ መፎካከር የሚችል ቡድን ነው ማለት ነው ማለት እንጀምራለን። ይሄኛው የዛሬው ተጋጣሚ ከእስካሁኖቹ ተጋጣሚዎቹ ስለሚለይ ነው። ለዚህ ነው እንግዲህ በኬሚስትሪው litmus test ይባላል አይደል? እንደዛ አይነት ፈተና ነው የሚገጥመው። ቅዱስ ጊዮርጊስ ትላንትና የጎል ዝናብ አዝንቧል ኢትዮጵያ መድን ላይ። ጥቂት እንላለን በኢስማኤል ኡሮ አጎሮ ጎሎች ላይ። ጨዋታውን በቀጥታ አላየሁትም ነበረ። እዚህ የሰሜን ለንደን ደርቢን ስናስተላልፍ ነበር። ከእግር ኳስን በሬዲዮ ተመልከቱ። ቀደም ብለን ነበር ስቱዲዮ የገባነው ከ7 ሰዓት ጀምሮ። በኋላ ግን ማታ፣ አሁን ዘመኑ ጥሩ ነው፣ መልሰህ ማየት ትችላለህ። አሁን ደግሞ ዲኤስቲቪ ደግሞ በይፋዊ የዩቲዩብ ቻነሉ ላይ ጨዋታዎችን በቀጥታ ያስተላልፋል፣ እዛው ያስቀርልሃል እና ለብዙ research ከዘንድሮ ከአምናው ደግሞ ዘንድሮ የበለጠ የተመቸ ሆኗል። በጥሩ ጥራት የሆነ piracy አለ፣ እየሰረቁ የሚያስተላልፉ ግለሰቦች አሉ እንደምታውቀው ዩቲዩብ ላይ ባለፈው ዓመትም እኔ እንዴት እንደሆነ አላውቅም። እንግዲህ ህጉን ከዩቲዩብ እንዲህ አይነቱን ነገር እንዴት እንደሚፈቅድ አላውቅም። ግን ዘንድሮ ሱፐር ስፖርት ራሱ ጀምሮልናል። እዛው ይቀራል ዩቲዩብ ላይ ጨዋታውን መልሰህ ማግኘት መልሰህ ማየት ትችላለህ። እንደዚህ አይነት ጥሩ እድል አግኝቷል የኢትዮጵያ እግር ኳስና ጨዋታዎችን መልሰህ ማየት ትችላለህ። ጎሎችን፣ highlight ኡን፣ ምኑን ወሳኝ የሆኑ ነጥቦችን ለማውራት የሚያመች ነው። ግን እንደው ትላንትና የቅዱስ ጊዮርጊስ ደጋፊዎች ይህን ሁሉ ጎል ያስቆጠረ ቡድናቸውን ዛሬ ትንሽ እንዲባል እንደሚጠብቁ ስለማምን እና ደግሞም ሀትሪክ የሰራ ተጫዋችም ስላለ እዛ ላይ ያየኋቸውን ለየት ያሉ እንግዲህ የመጀመሪያ ጨዋታ ነው። አመቱን ሙሉ እንደዚህ ይሆናል አይሆንም አናውቅም። ግን በመጀመሪያው ጨዋታ ላይ የታዩትን አንዳንድ ነጥቦችም እናነሳለን። በሶስት ርዕሶች ነው ዛሬ እሁድ የምንቆየው። በዚህ ላይ ደግሞ ብዙ አስተያየት ጽፋችኋል አድማጮች፣ ከ730 በላይ አስተያየቶች፣ ግብረ መልሶች ይታዩኛል። እንግዲህ inbox ከተደረጉት ውጪ ነው እናንተም ማየት የምትችሉት በፌስቡክ ገጻችን ላይ። ይህን ሁሉ የጻፋችሁት ደግሞ በሰሜን ለንደን ደርቢ አርሰናል በጨዋታም ሆነ በውጤት የበላይነት ባለድል ሆኗል። ጨዋታውን እንዴት ገመገማችሁት? የማንቸስተር ደርቢ ይቀረናል። የክራይፍ ደቀ መዛሙርት አሰልጣኞች በሚገናኙበት ፍልሚያ የጨዋታውን ውጤት ሊቀይሩ የሚችሉ ጉዳዮች የትኞቹ ናቸው ለሚሉት መወያያ ነጥቦቻችን የሰጣችኋቸው አስተያየቶች ናቸው። በሌሎች የሀገር ውስጥና የውጭ ሀገር የቅዳሜ ጨዋታዎች ላይም ያላችሁን አስተያየቶችም አጋሩን ብለናችሁ እንዲሁም ደግሞ የህዝብ መጠይቅ ሰጥተናል። እዚህ ጋር ግራም ያጋባ ነገር ስላለ ነው። ብዙ የሀሳብ መከፋፈል አለ። በርካታ የአርሰናል ተጫዋቾች ትላንትና በደመቁበት የሰሜን ለንደን ደርቢ የእርሶ ኮከብ ማን ነው? አንተን እጠይቅሃለሁ።
ትናንትና እንግዲህ
ማን ነው ኮከብ?
አርሰናል ባለበት ሁልጊዜ እሱ ባለበት አሸናፊነት አለና ትናንትና ጎልም አስቆጥሯል። የእሱ መኖር ደግሞ በፊት መስመሩም በኋላ መስመሩም ደጀን ነበርና የቶማስ ፓርቴ ሚና ቀላል አይደለምና ለእኔ ትላንት ኮከቡ ቶማስ ፓርቴ
ነው። ለአድማጮች ይህንን ድምፅ እንድትሰጡበት በቴሌግራም ቻነላችን ላይ ጠየቅናችሁ። ማን ነው ለእርሶ ኮከብ? ለእናንተ ሀሳብ ይበታትናል ይሄ ነገር። ትላንትና የጨዋታው ኮከብ ተብሎ የተመረጠው በይፋ በፕሪሚየር ሊጉ ግራኒት ዣካ ነው። ለእኛ አድማጮች ደግሞ ኮከቡ ቶማስ ፓርቴ ነው። ልክ እንደ ዘላለም ሙላቱ ሁሉ 52% የሚሆኑት አድማጮች ቶማስ ፓርቴ ነው ብለዋል። ከግማሽ በላይ ድምፅ አግኝቷል። ከ11 ሺህ በላይ አድማጮች ተሳትፋችኋል። ድምፅ ያልሰጣችሁ ካላችሁ ድምፁ የሚሰጠው በቴሌግራም ቻነላችን ላይ ነው። ከ170 ሺህ በላይ ተከታዮች ባሉት @መንሱር አብዱልቀኒ official በዚህ search አድርጉት። በቴሌግራም application ኣችሁ በኩል እዛ ላይ ታገኛላችሁ። ጊዜ አይፈጅባችሁም። አንዷን ቀዳዳ አንዷን ነጥብ ጠቅ ማድረግ ብቻ ነው ሀሳባችሁ። ፓርቴ፣ ዣካ፣ ጄሱስ፣ ሳሊባ፣ ሳካ፣ ማርቲኔሊ፣ ዚንቼንኮ፣ ዋይት እና ማጋሌሽ ናቸው የቀረቡት ለምርጫ። ከዚህ በላይ ሌላ ማለት ነው ያለብን አይችልም። ከዚህ በላይ አማራጭ መስጠት ቴሌግራም። ከዚህ በላይም ደግሞ ተጫዋቾችን መጠቀስ ያለባቸው አይመስለኝም። ቶማስ ፓርቴ በ52% የትላንትናው የጨዋታ ኮከብ ነው በሚል በብስራት ስፖርት አድማጮች ተመርጧል። ግራኒት ዣካ ሁለተኛ ደረጃ ላይ ተቀምጧል፣ 24% ድምፅ አግኝቷል። ጋብርኤል ጄሱስ 6%፣ ከዛ በፊት ግን ዊሊያም ሳሊባ 8%፣ ጋብርኤል ጄሱስ 6% ድምፅ አግኝተዋል። ቡካዮ ሳካ ያሉም አሉ፣ ማርቲኔሊ ያሉ አሉ። ማርቲኔሊ በ4%፣ ሳካ በ3% ይሄ ድምፅ ተሰጥቷል። ከ11 ሺህ በላይ ድምጾች ተሰጥቷል። እናንተም ድምፅ ስጡና እስቲ ይህንን 53%ቱን እንኳን ለመቀልበስ ሌሎች ሀሳቦች ቢኖሩ እንኳን ከባድ ይመስለኛል። ቶማስ ፓርቴን ነው የመረጡት። ደጋግመን እኮ በዚህ ፕሮግራም ላይ ገልጸናል ሁለት ጉዳዮችን ውድ አድማጮች፣ ቶማስ ፓርቴ ካለ ግራኒት ዣካ ቁልፍ ሰው ይሆናል አልኩኝ ትላንት ከትላንት ወዲያ። ቶማስ ፓርቴ ከሌለ ግን አርሰናል የቶተናምን መልሶ ማጥቃት ሊቋቋም አይችልም እና አሰላለፉ ትላንት ሲወጣ የአርሰናል ደጋፊዎች ዘንድሮ እንዲሆንላቸው የሚፈልጉት አሰላለፍ ነበር በሙሉ ከላይ እስከታች ተጫዋቾች ሁሉ ከጉዳት በመመለሳቸው ራሱ ሚኬል አርቴታ አሁን ካለው ስብስብ squad ሁሉም ጤነኞች ቢሆኑ፣ ሁሉም fit ቢሆኑ፣ ሁሉም ጥሩ ብቃት ላይ ቢገኝ ማንን ነው የምትመርጠው ብትለው ይሄንን የትላንቱን አሰላለፍ ነው። ማንቸስተር ዩናይትድን ሲገጥሙ እድለቢስ የሆኑት ለዚህ ነው። ቶማስ ፓርቴ አልነበረም።
የአርሰናል ደጋፊዎችም እኮ የተሸነፍነው ቶማስ ፓርቴ ስለሌለ ነው እያለ ምክንያት
ትላንትና ይሄ ነገር በግልጽ ታይቷል። በተለይ እንደዚህ አይነት ለሚያፈገፍግ ቡድን፣ መልሶ ማጥቃትን እድል ብቻ ለሚጠብቅ ቡድን ፓርቴ ምን ያህል፣ የዓርብ ዕለቱን ትንተናችንን ስሙ። እሱ ከሌለ አደጋ ነው ብለን፣ እሱ ከሌለ ግን በመጨረሻ fitness test ላይ መግባት ይችላል ተብሎ ገባ። እሱ ብቻ አይደለም፣ ኦሌክሳንድር ዚንቼንኮ እንደዚሁ አሰላለፍ ውስጥ ገብቷል። ያም ሌላ አርሰናል የታክቲክ የበላይነት እንዲያገኝ ያስቻለ ምክንያት ነበር። ፓርቴ ከሌለ ግን ዣካን እንደ ትላንትና ጎል ሲያስቆጥር እላይ የሜዳው ላይኛው ክፍል ላይ አታገኙትም። በኋላ ቆይ አስገራሚ ቁጥሮችና ትንተናዎች አሉኝ እሱ ላይ ከትላንቱ ጨዋታም ጋር በተያያዘ እንደገና ተጨማሪ የዘንድሮ ዣካ ይለያል። አንድ ሰው ምን አለኝ፣ እንዲያውም አንተ መንሱር ብዙ ጊዜ ስታወራ ዣካን ትወደዋለህ፣ እኔ ደግሞ አለ፣ የአርሰናል ደጋፊ ነው፣ እኔ ደግሞ ዣካ የሚባል ተጫዋች ካልወጣ በስተቀር አርሰናሉ ሰላም አይኖርም አለኝ።
አሁን
መንገድ ላይ አንድ ቦታ እውነት ነው እኮ፣ በአንድ በኩል የአርሰናል ደጋፊዎች በዣካ ማይተማመኑባቸው ምክንያቶች አሉ። የዘንድሮ ዣካ ግን ይለያል ነው የኔ ሙግት። እና የመውደድ ጉዳይ አይደለም። ስታደንቅ መውደድ ነው፣ ስትተች መጥላት ነው የሚባል አንድ የማይሆን ድምዳሜ አለ። ያ አይደለም።
እንዴት ነው አንድን ተጫዋች በእኔ ቦታ ብትሆኑ ከሰጠው አገልግሎት በ merit ነው የምትመዝኑት። በሰጠው አገልግሎትና ውጤታማነት ነው እንጂ በግል የመውደድ የመጥላት ጉዳይ አይደለም። ዣካ ቀይ ካርድ የተመዘዘበት ደጋፊውን ቆሽት ሲያሳርር ቆይቷል። የማይሆኑ ጥፋቶችን እየፈጸመ የዛን ያህል ደግሞ አንዳንዴ ጥሩ ጎሎችን ያስቆጥርና ሲያስጨፍርታል።
ያስቆጥራል።
ግን ዘንድሮ ግን በሚናም ተቀይሯል።
ዘንድሮ ግን በሚናም እንደገና
በታክቲኩ ረገድ ነው እኔ የምልህ። አርሰናል ምንድነው አሰላለፉ? Formation ኑ 4-2-3-1 ፕሪሚየር ሊግ ቲቪ የሚያሳይህ እሱን ነው። ሲጀምር ከ4-2-3-1 ውጪ እንዴት ሊገለጽ ይችላል ይሄ? ነገር ግን ሲጫወት 4-2-3-1 አይደለም። ፓርቴ እና ዣካ ተከላካዮች ፊት ቆመው ነው የሚጀምሩት ወረቀት ላይ። ግን ፓርቴ ከኋላ ይቀራል። ዣካ ግራውን ይዞ ወደ ላይ ላይ ነው የሚቆየው። 10 ቁጥር ቦታ ላይ ዞኑ ስለሚጠብ ኦዴጋርድ ምን ያደርጋል? ወደ ቀኝ ይመጣል። የቀኙን half space ይይዛል እና ይሄ ወደ 4-3-3 ይቀየራል። ግን ደግሞ ሲያጠቃ ቡድኑ 4-3-3ም አይደለም፣ 4-3-3ም አይደለም። ሁለት ተከላካዮች ከኋላ ይቀራሉ፣ ወይም ሶስት ተከላካዮች ከኋላ ይቀራሉ። ዚንቼንኮ ጥፍ ብሎ ፓርቴ አጠገብ ይገባል። ስለዚህ 3-2-5 ይሆናል። በተጨማሪ ደግሞ የበለጠ progress ሲያደርግ ጨዋታው ማጥቃቱ ወደፊት የበለጠ ሲገፋ ዚንቼንኮ ብቻ ሳይሆን ቤን ዋይትም ትላንትና በግራው በኩል እጥፍ ብሎ ከቶማስ ፓርቴ ጋር አንድ መስመር ላይ ሲጫወቱ ነበር። አማካይ ክፍል ላይ ዚንቼንኮ፣ ፓርቴ እና ዋይት ይሆናሉ። ከኋላ ማን ይቀራል? ማጋሌስ እና ሳሊባ ይቀራሉ።
ሳሊባ።
ስለዚህ ከኋላ ያሉት ሁለት፣ ከፊታቸው ሶስት አሉ። ሁለት ሶስት፣ ሌላው ሊያጠቃ ሄዷል። አምስቱ ሁለት ሶስት አምስት በዚህ መልኩ ሲያጠቁ ታያለህ። እና 4-2-3-1ን ፈልገህ አታገኘውም። እዚህ ጋር ፈልገህ አታገኘውም። ወረቀት ላይ ግን ሲጀመር የሚባለው እንደዛ ነው። ማን ነው ይሄንን ነገር ሁሉ እንደዚህ እንዲህ ተቀያያሪ formation እና ስልት እንዲኖር ያስቻለው ያልክ እንደሆነ የአሰልጣኙ ሀሳብ ነው መነሻው። ግን የአሰልጣኞች ሀሳብ ባለህ resource፣ ባለህ የተጫዋቾች አይነትና ብቃት ላይ የተወሰነ ነው።
በተጫዋቾች
በዛ ላይ ተመርኩዘህ ነው ፕላንህን የምታወጣው። ይሄ ደግሞ የፓርቴና የዣካ መኖር ነው ለዚህ ያበቃቸው። እና የዣካ አስፈላጊነት ደጋግሜ ብያለሁ። ትላንትና ግን በደንብ ታይቷል። መቼም ጎልም ስላስቆጠረ እሱ የሚገባበት አካባቢ በሚፈጥረው ልዩነትም በደንብ ሳታዩት አትቀሩም። ግራኒት ዣካ ቁልፍ ሰው ሆኗል። ለዚህ እኮ ነው ይሄንን ምርጫ ያቀረብነው። ፓርቴ ምርጥ ነበረ ብቃቱ፣ ልክ ነው። ዣካም አሁን በገለጽኩላችሁ፣ ጋብርኤል ጄሱስ መቼም የእሱ ግራ ቀኝ ግራ መሃል ምን ማለቱ እና ጎል ፊት መገኘቱ ራሱ
ያስጨንቃል። Dribble ያደርጋል።
ያስጨንቃል። እሱ አስቸጋሪ ነው።
Box ውስጥ ከገባ በጣም ነው
እሱም እንደዚሁ ዊሊያም ሳሊባ በኋላ እነግራችኋለሁ። ስለ ሳሊባ እናወራለን ድጋሚ በትላንቱ ጨዋታ ላይ ብቻ፣ ድጋሚ ሳይሆን እንግዲህ የትላንቱ ጨዋታ ድህረ ጨዋታ እሱም ራሱ ሌላ ብቃት ነበር። ለእኔ ቡካዮ ሳካ ነው ከኳስ ጋር ብዙ አላሳመነኝም፣ ግን በታክቲኩ ረገድ ግን በኋላ ግን ቀስ ብለህ ስታየው ደግሞ የጠቀመው ነገር አለ። በተለይ ከረፍት መልስ ግን ለእኔ ቡካዮ ሳካ ተነጥሏል። ይሄ ወደ ሳጥኑ አይገባም፣ ተነጥሏል ወደ ክንፍ። ግን ትላንት ወደ ክንፍ መነጠሉ ግን አስፈላጊ መሆኑን በኋላ ለማየት ደግመህ ስታየው ግን ይገባል። አስፈላጊ ነው ክንፍ አስፍቶ ማጥቃቱ ማለት ነው። እና ሁሉም ማርቲኔሊ ማርቲኔሊ ነው። መቼም ኤመርሰን ሮያል ትላንት መከራ ነው ያየው። መጨረሻ ላይ በቀይ ካርድ ወጥቷል። በነ ማርቲኔሊ ምክንያት ነው አይደለ እንዴ? በግራ በኩል አዎ፣ ብዙ ኮከቦችን መምረጥ ይቻላል።
የሀገሩ ልጅ አሰቃ።
ግን አድማጮቻችን እንደውም 1% ጨምራችኋል። አሁን 53% የምትሆኑት ቶማስ ፓርቴይ ነው የትላንት ጨዋታ ኮከብ ብላችኋል። 12637 ድምጾች ተሰጥተዋል። ከዚህ ውስጥ ከግማሽ በላይ ለዚህ ጋናዊ አማካይ ድምፅ ሰጥታችኋል።
በርካቶች ናቸው። የአድማጮች አስተያየቶች ደግሞ አሉ።
አዎ፣ በዚህ ቀን መቼም ብዙ የአርሰናል ደጋፊዎች ስላላችሁ ነገም ዛሬ ማንቸስተር ዩናይትድ ካሸነፈ ከዚህ በላይ አስተያየት ሊመጣ ይችላል።
ነገ ከደርቢ ወደ ደርቢ ነው ዛሬ እንግዲህ። ትላንትም ሌላ ደርቢ ነበረ፣ ዛሬ ደግሞ ከባድ ደርቢ አለ።
ከደርቢ ደርቢ። አዎ፣ አርሰናል ምርጥ ቡድን መሆኑን ትላንትና ተመልክቻለሁ የሚለን ኩቱራን ኢቡ ሻፊ የሚል የፌስቡክ ስም የሚጠቀም አድማጭ ነው። ኧረ እባካችሁ እባካችሁ ስማችሁን ከታች ጻፉልን አድማጮቻችን፣ አለበለዚያ ነጥዬ ላንብብ እንዴ ስም ለጻፋችሁት ብቻ። እንደሱ ከሆነ ደግሞ ተገቢ አይደለም። ይሄን ሁሉ እየጻፋችሁ እገሌ ላከልን ብለን ለሚዲያ እንዲመች ስማችሁን ብትጽፉልን ጥሩ ነው። በተለይ ስማችሁንና ከየት አካባቢ እንደላካችሁልን፣ ከየት ከተማ እንደላካችሁልን ብትልኩልን ይመቸናል። ግን ላንብቦሽ። ኩቱራን አርሰናል ምርጥ ቡድን መሆኑን ትናንትና ተመልክቻለሁ። ልጆቹ ይችላሉ፣ ምንም ማድረግ አይችሉም። ግን ቀዩ ካርድ እንዳለ ሆኖ ኮንቴ እንደዚህ አይነት አሰልጣኝ ነው። ጨዋታው ያስጠላል። ያን ሁሉ ስብስብ እያለው እንዴት እንዲህ ይጫወታል? የኔ ዩናይትድ አለ ዛሬ በጣም ይከብደዋል። ምንም ማለት አልችልም። ፈጣሪ ይርዳው። መልካም እድል ለማንቸስተር ዩናይትድ ደጋፊዎች ብሏል። አብዱራሂም ከነጌሌ ቦረና ደግሞ ማንቸስተር ዩናይትድ በቴንሃግ ስር ብዙ ለውጥ እያመጣ ነው። አንቶኒ ማርሲያል ከጉዳት መመለሱም አሪፍ የማጥቃት አማራጮችን የሚሰጠን ይመስለኛል። ብቻ ዩናይትድ አሸንፎ ከነዚህ የጥቅምት አበባዎች ምላስ ይጠብቀን GGMU ብሏል። Glory glory Man United። አይ የትላንቱ ጨዋታ እንኳን የጥቅምት አበባ የሚለውን ነገር
የሚያስረሳ ነው።
ራሱ አሁን እኮ የመጀመሪያው አስተያየት የማንቸስተር ዩናይትድ ደጋፊ ነው። እሱ እንኳን መስክሮላቸዋል። ሲሆን መመስከር ያስፈልጋል።
ትላንት እንደውም ደጋፊዎች ትንሽ ሲተራረቡ ነበር። አንዱ ተረብ ምንድን ነው፣ አስበኋል ምን ያህል ደስታ እንደምታገኝ ትላንት ቶተናም አሸንፎ ደስታቸውን አጣጥም ሳንጨርስ እንደገና ማንቸስተር ዩናይትድ ሲያሸንፍ ብለዋል። ተገላቢጦች ትላንት አርሰናል አሸንፈዋል። ዛሬ ደግሞ ማንቸስተር ዩናይትድ ምን ይሆናል የሚለው ደግሞ ቁጭ ብሎ ነው።
በሌላ አነጋገር እኮ ዩናይትድ ይሸነፋል እያልክ ነው።
አይደለም፣ አይደለም።
እና ሁለቱም ሊሆን ነው በተቃራኒው እኮ እያልክ ነው።
አይ እነሱ ናቸው እኮ ያሉት እኮ ደጋፊው ምን ያህል ትላንትና ቶተናም አሸንፎ ደስታችንን አጣጥመን ሳንጨርስ ማንቸስተር ዩናይትድ ደግሞ ሲያሸንፍ ምን ይሉ ነው ይሆን?
አሃ፣ ሁለቱ ነገሮች እጅ ለእጅ ተያይዘው ይሄዳሉ። ትላንት አርሰናል አሸነፈ፣ ዛሬ ማንቸስተር ቢሸነፍ፣ ትላንትና ቶተናም አሸንፎ ዛሬ ማንቸስተር ቢያሸንፍ፣ እነዚህ ጉዳዮች
አንዱ ትላንትና እንግዲህ ያው አርሰናል ማሸነፉ ታውቋል። ዛሬ ደግሞ የሚጠበቀው የማንቸስተር ዩናይትድና
ማንቸስተር ዩናይትድ ዛሬ ካሸነፈ ደግሞ ደስታ ተከፋፍለውታል ደስታው። የኛ በሀገራችን ሁለቱ ክለቦች ካላቸው ከፍተኛ የደጋፊ ቁጥር አንጻር ነው ይሄን የምንለው። ውድ አድማጮች፣ ማቲ ከድሬ ይሄን ጻፈልን። ቶተንሃም ወደ ኋላ ተስቦ የአርሰናልን ስህተት ጠብቆ በመልሶ ማጥቃት መጫወት ይፈልግ ነበር። የመጀመሪያው ጎል እንደገባባቸው ግን ኳስ ሲይዙ ሜዳውን በመለጠጥ የአርሰናልን የመሀል ክፍል ለመቁረጥ በተደጋጋሚ ሲሞክሩና በተለይ በዚንቼንኮ ቦታ ያለውን ክፍተት ለመጠቀም ጫና ሲፈጥሩ ነበር። የኔ አርሰናል ግን ብስለት ባሳዩት የጨዋታ balance ጠባቂውን ፓርቴንና በዘንድሮ የውድድር ዘመን አዲስ ሚና የተሰጠውን ዣካን ተጠቀመና የኮንቴን ታክቲክ አከሸፈው። ጄሱስ ቢጫ ሳያይ በመውጣቱ ደስተኛ ነኝ። አሁንም ግን ፓርቴ ከተጎዳ አርሰናል ያሳስበኛል። ለማንኛውም ምርጥ ቅዳሜን አሳልፈናል። ዩናይትድ ተሸንፎ ምርጥ እሁድ እንደማሳልፍም እርግጠኛ ነኝ ይላል ማቲን ከድሬ። አሁን ከገለጽነው ካወራንበት ርዕስ ጋር የሚያያዝ ነገር ነው። ድምዳሜ እውነት ነው። እኔ እስማማለሁ። አሁንም የፓርቴ ነገር እንደውም እኮ መወያያ ርዕሳችን ላይ እኮ ይሄን ነገር መጥቀስ ነበረብኝ። እንደውም አንድ ጥያቄ ጽፈን ነበረ post ከማድረጋችን በፊት ግን ሰረዝነው። ይሄ ቡድን አሁን ዋናውን አሰላለፍ አውቃችሁታል። ዋናው አሰላለፍ ሁሉም ሲገኙ ቡድኑ እንደ ትላንትና አይነት ጥሩ ብቃት ያሳያል። ግን ፓርቴ ቢጎዳ፣ ዣካ ቢወጣ እንዲህ እያልክ ልታስብ ትችላለህ። ያኔ ደግሞ አርሰናል የማያስተማምን ሁኔታ ላይ ይገኛልና ይህንን ጠብቆ መቆየት ከባድ ቢሆንም ግን ይህ አሰላለፍ እነዚህ ተጫዋቾች እና ጥቂት ተቀያሪ ተጫዋቾች ደግሞ አሁን ወሳኝ የሚሆኑ ተቀያሪ ተጫዋቾች አሉ አይደለ? 14 16 ተጫዋቾች ናቸው ብዙ ጊዜ ጥንካሬ የሚፈተነው፣ አንዱ ሲወጣ አንዱ እየገባ። ይሄ ከሆነ አርሰናል ለዋንጫ የመጫወት እድል ይኖረዋል ወይ ነው። እንግዲህ ዓለም ዋንጫ አለ፣ ለመገመት አስቸጋሪ ነው። ገና 10 ሳምንት እንኳን አልሞላንም። ይሄን ለማለት ጊዜው ገና ሊሆን ይችላል። ግን በቢሆን ኖሮ ብንወያይ እነዚህ ተጫዋቾች ሳይጎዱ አብረው የሚቀጥሉ ከሆነ ይሄ አሰላለፍ ማለት ነው። አርሰናልን ደጋግመን ስላየነው በዚህ አሰላለፍ የት ይደርሳል የሚል ነበረ። ግን እሱን ሰረዝነው። ግድ የለም ስለ ጨዋታው ብቻ አስተያየት ስጡ በሚል የመወያያ ርዕሱን ቀየርነው እንጂ ይሄ ነበር መጀመሪያ ላይ ተጽፎ የነበረው። ፓርቴ ከወጣ አርሰናል ተተኪ የለውም፣ እሱን አይነት ተተኪ ምስለኔ የለውም።
ያስፈልገዋል።
እያሉ ነው እንግዲህ January ላይ።
መሳይ የለውም። እሱ ልክ በሱ ቦታ በሱ እግር ላይ የሚተካ ተጫዋች አሁን የለምና እነ ሳምቢ ሎኮንጋ ያን ያህል ብስለት አታይባቸውም። እና የአርሰናል ደጋፊዎች ከዚህ በፊትም እንዳልኩት ለቶማስ ፓርቴ fitness መጸለይ ነው እንግዲህ ያለባቸው ማለት ነው።
አዎ፣ ቀጣይ ተጋጣሚ ሊቨርፑል ስለሆነ ነው ትላንትናም ቀይሮት እንግዲህ ያስወጣው። ጉዳት እንኳን ቢያጋጥም አሸንፈሃል።
እንዴ አይ ጨዋታውን አሸንፈ ጨዋታውን አሸንፈ ቀይ ካርድ ተጋጣሚ ወጥቶበት ተጋጣሚ እንደገና መጀመሪያውን የማጥቃት ሀሳቡ ደካማ ነበረ። እንደገና ደግሞ የማጥቃት ሀሳቡንም ሲከልሰው ወደ መከላከል ወይም ደግሞ damage limitation የበለጠ ጉዳት እንዳይደርስበት በሚያስብበት ሰዓት ላይ ምንድነው ማድረግ ያለብህ? ወጣት ተጫዋቾችን ታስገባለህ። እንደዚህ በቀላሉ ሊጎዱ የሚችሉ ተጫዋቾችን ታስወጣለህ። ካርድ ሊያዩ የሚችሉ ተጫዋቾችን ታስወጣለህ። ይሄ የተለመደ ነገር። ዚንቼንኮንና ፓርቴን እኮ ነው ያስወጣው። ሁለቱም ከዚህ ጨዋታ በፊት የመሰለፋቸው ነገር አጠራጣሪ ነው ተብሎ ነበር።
ጉዳት ላይ ነበር
በጥርጣሬ ዝርዝር ውስጥ የነበሩ ናቸው እና ደግሞ ሁለቱም በማንኛውም ሰዓት እንደገና ሊጎዱብህ ይችላሉ። ምንድነው ማድረግ ያለበት? በቃ mission accomplished። 67ኛው ደቂቃ ላይ ጨዋታው አብቅቷል። ሶስተኛው ጎል ተቆጠረ። ሁለት ጎል ነው deficit ልዩነቱ። ቀይ ካርድ ወጥቷል። ምን ያስፈልጋል? እና ምንድነው ቅያሪው ተገቢ ነው። ለቀጣይ ጨዋታ ማሰብ ያስፈልጋል። የሊቨርፑል የትላንትና ብቃት ደግሞ የሚቀጥለው የሳምንቱን መጨረሻ ጨዋታ አሁንም አርሰናል የበለጠ ግምት እንዲያገኝ ያደረገ ነው። ከትላንትና ሁለት ጨዋታዎች መነሻ ኧረ የሊቨርፑል ደጋፊዎች ምን ትሉ ይሆን? አላማረኝም ቡድናችሁ። ደጋግመን እኮ አየነው። አንድ ስናይ ቆይ እስቲ ያልን፣ ሁለት ስናይ ቆይ እስኪ እያልን እዚህ ደረስንና መንፈሱ ጥሩ አይደለም የሊቨርፑል።
ያሉት ተጫዋቾች አሁን ብዙዎች እንደውም የሳዲዮ ማኔ አንዳንድ ነገር እያነሱ ሳዲዮ ማኔ አለመኖር አይደለም ግን ያሉት ተጫዋቾችም ራሱ የተነሳሽነታቸው ቀንሷል ከአምናው። ቀደም ሲል እንዳነሳኸው ተከላካዩ ክፍል በጣም ደክሟል። ፊት መስመሩ ላይ ያሉት ተጫዋቾች ያ የበፊት አስፈሪነታቸው ቀንሷል። በሙሉ ቡድኑ ማለት ይቻላል ተጫዋቾችን እየለኝ ሳይሆን
Spirit ኡ ልክ አይደለም። እንዲያውም አሁን በቀጣዩ ሳምንት መጨረሻ አርሰናል ከሊቨርፑል ስለሚጫወቱ ሊቨርፑል ላይ ደግሞ በዚህ ሳምንት ብዙ የምናወራበት እድል አለና ርዕሶች ይኖሩናል፣ እንመረምራለን። የሊቨርፑል ድክመት እንዲህ ስር የሰደደ የሚመስል ድክመት ከየት መጣ የሚለውን ነገር ለመመለስ እንሞክራለን። ቢኒያም ሩትስ ይላል የፌስቡክ ስሙ አድማጫችን፣ ኢትዮጵያ መድን ገብረ መድንን ቀጥሮ ምንም መድን አለማግኘቱ ያሳዝናል ይለናል። ስለ ኢትዮጵያ ፕሪምየር ሊግ የመጀመሪያው ሳምንት የቅዱስ ጊዮርጊስና የኢትዮጵያ መድንን ጨዋታ አስመልክቶ በሰጠው አስተያየት ዓመቱን ሙሉ ከፍተኛው ሊግ ላይ ደክመው ወደ ዋናው ሊግ ያሳደጉትን ቡድን በትነው አዲስ ቡድን የሰሩት መድኖች ይሄ ጥሩ ትምህርት የሚሰጣቸው ይመስለኛል። ለዘመናት የኢትዮጵያ ፕሪሚየር ሊግ ላይ ተመሳሳይ አሰልጣኝ፣ ተመሳሳይ ተጫዋቾች፣ ተመሳሳይ አጨዋወት ስልት የተለመደ ነው። ከጨዋታው በኋላ የአሰልጣኞቹ ሰበብ ሁሉ ተመሳሳይ ነው። ያሸነፈው በእቅዳችን መሰረት ተጫውተን አሸንፈናል ይሉሃል። ይታይ ኳሱን ስታየው እኮ እቅዱ በደንብ ይታያል። የተሸነፈው አሰልጣኝ ደግሞ ተጫዋቾቼ እቅዱን አልፈጸሙም ይልሃል። ይበለን አለ። ለማይለወጠው የኢትዮጵያ ፕሪሚየር ሊግ ላይ ለምናፈጠው አለ። ግን እኔ በዚህ ጉዳይ ላይ አንድ ፕሮግራም ብትሰራ ደስ ይለኛል። በአሰልጣኞቹ በሊጉ ላይ በተጫዋቾች ላይ እንደው አንድ ፕሮግራም ብትሰራ ብሏል ቢኒያም ኤም ሩትስ። ይበለን ለማይለወጠው የኢትዮጵያ ሊግ ተስፋ አትቁረጥ አድማጫችን። አይ no no no፣ ተገቢ አይደለም፣ ተገቢ አይደለም።
እንደዚህ ሳይሆን በማየት
ቀስ እያለም ቢሆን ለውጦች አሉ። ቀስ እያለ ለቮይስ ኦፍ አሜሪካ አንድ ቃለ ምልልስ ሰጥቼ ነበር በዚህ ሳምንት በኢትዮጵያ እግር ኳስ ላይ እና ለቀረበልኝ ጥያቄ የኢትዮጵያ እግር ኳስን እድገት እንዴት ነው የምታየው? እድገቱ ውድቀቱ ነው። ከራሱ ጋር ካወዳደርከው የኢትዮጵያ እግር ኳስ እድገት አለው። ከራሱ ጋር ካወዳደርከው እስቲ መለስ ብሎ የዛሬ 10 ዓመት የኢትዮጵያ ፕሪሚየር ሊግ በቴሌቪዥን ይተላለፍ ነበር። እድገት ስትል ቴክኒካዊ እድገት ብቻ አይደለም፣ አስተዳደራዊውም፣ አቀራረብ፣ ሁሉ ነገሩ ሁሉ ነገር መታየት አለበት።
Financially ም
የዛሬ 20 ዓመት ተጫዋቾች ከፊል professional ነበሩ። ሌላ ስራ መስራት እንደውም ይሄ ኢትዮጵያ መድን ድርጅት እንደው ቢቀጥረኝ ይሉ ነበር ተጫዋቾች 20 25 ዓመት በፊት። አሁን ሙሉ professional ኦች ናቸው። ለራሳቸው ሙሉ ስራ ነው የሚሰሩ፣ ብዙ ገንዘብ ነው የሚከፈላቸው። የሜዳ ላይም ውጤቱንም ካየ፣ የሜዳ ላይ technical ጉዳዮችንም ካየ ብዙ ዝርዝር የሚያነጋግረን ነገር ቢኖርም የዛሬ 20 ዓመት የነበረው በአፍሪካ ቡድኖች ዝም ብሎ የመሸነፉ ነገር አሁን እንደዛ አይደለም። ስነ ልቦናችን ከ2013 ወዲህ የተሻለ ነው ከዛኛው ይልቅ። 2013 በአውሮፓውያኑ አቆጣጠር ከሰውነት ቢሻው ቡድን ወዲህ ይኸው ግብፅን ሁሉ ማሸነፍ ችለናል። ከራሱ ጋር ካወዳደርከው ለእኔ እድገት አለው አልኩኝ። ነገር ግን ንጽጽሩ ከሌሎች የአፍሪካ ሀገራት ጋር ከሆነ የሰሜን የምዕራብና በተለይ የሰሜን የምዕራብ አፍሪካ ብዙሃን ሀገሮች እንዲሁም ደቡብ አፍሪካ አንዳንድ ሀገሮች ከኢትዮጵያ ልቀው ተራምደዋል ወደፊት በእግር ኳስ።
ገና
ያ ገና ነው፣ ግን ከራሱ ጋር ካወዳደርከው እድገት ልዩነት አለው እና አድማጫችን ቢኒያም ተስፋ አትቁረጥ። ይሄ ነገር ቀስ እያለ በወጣት የክለብ መሪዎች ሲተካ ስራ ሁሉ በወጣትና ይሄ progressive የምትላቸው ተራማጅ አስተሳሰብ ባላቸው የዘመኑን እግር ኳስ የተረዱ ብዙ ወጣቶች እያየሁ ነው።
በሂደት
ይሄ የአውሮፓ እግር ኳስ ብዙ ነገር አስተምሮናልና እሱ ያሳድገናል። እነሱ በቦታቸው ሲተኩ፣ ቀስ እያሉ ሲተኩ፣ እነዚህኞቹ አብዛኛዎቹ፣ ሁሉንም ማለት አልችልም፣ አብዛኛዎቹ ግን በ60ዎቹ አስተሳሰብ ያሉ የክለብ አመራሮች አሉ፣ ካድሬዎች አሉ፣ የመንግስት የስራ የፖለቲከኛ ሹመኞች አሉ። እግር ኳስ በደረሰበትም አይደርሱ። አይተናል እኮ እንዴ፣ መሪ ተብሎ ፍጹም ቅጣት ምት ተሰጠብኝ ቡድኔ ላይ ውጡ ብሎ ሜዳ ውስጥ ገብቶ እኮ ተጫዋቾችን ሲያስወጣ አይተናል። መሪ ተብሎ የአንድ ክለብ ይሄ ይረሳል እንዴ? ሁሌም አስታውሳለሁ ይሄን ነገር፣ ሁሌም መረሳት የሌለበት። እንደዚህ አይነቱ አሁን ቦርድ ውስጥም አለ መሰለኝ ኢትዮጵያ ፕሪሚየር ሊግ share company ይሄን ያደረገው ሰው። እና እንደዚህ አይነቶቹ ቀስ እያሉ በወንፊቱ ጠለው ሲወጡ እና ወጣት ዘመናዊ እግር ኳስ የገባቸው አመራሮች ሲተኩ ብዙ ነገር ይቀየራል ብዬ አስባለሁ። እኔ ገብረመድህን ኃይሌን በሁለት ክለቦች ለሰራው ማመስገንም ያስፈልጋል። ሁሉን ነገር ማጣጣልም ተገቢ አይመስለኝም። ግን አድማጫችን በሌላ መልኩ የሰጠውን አስተያየት አቅርቤያለሁ። እንግዲህ አድማጮች ብዙ አስተያየቶች ተጽፈዋል፣ ብዙ ሀሳብ አለንና ወደ ፕሮግራማችን ብንሄድ፣ ወደ ርዕሳችን ብንሄድ የተሻለ ነው። እናንተም ድምፅ ስጡ። ከአርሰናል ተጫዋቾች ማነው የትላንቱ የጨዋታው ኮከብ፣ እንዲሁም ስለ ዛሬ ማንቸስተር ደርቢ አስተያየቶች ትጽፉበት ዘንድ ገጻችን ላይ መወያያ ነጥብ አስቀምጠናል። ከብዙሃኑ አንዱ ሁኑና እስቲ ተወያዩ፣ አንብቡ፣ ሀሳብ ስጡን፣ አስተምሩን፣ እንማማር።
አድማጮቻችን እናንተ ደግሞ ሁሌም በያላችሁበት ብስራት ስፖርትን እያደመጣችሁ አብራችሁን ስለምትቆዩ እጅግ በጣም ነው የምናመሰግነው። የእናንተን ሀሳቦች ያስቀደምን የአጋሮቻችን መልእክት አዳምጠን ደግሞ ተመልሰን ስንመጣ የእኛን ሀሳቦች ደግሞ ለእናንተ እናቀርባለን።
አካባቢው የበላይነት የሚሰጠው ትርጉም ከፍ ያለ ነው። በሊጉ ላይ ከሚሰጥ 3 ነጥብ በተጨማሪ በሰሜን ለንደን የበላይነቱ የአርሰናል እንዲሆን ስላስቻለ ለብሽሽቁም ለምኑም ላለው በመካከላቸው ላለው የስሜት ተቃርኖ ለአርሰናል ደጋፊዎች የትላንትናው ምሽት የጮቤ የረገጡበት ምሽት ነው። ለዚህ ነው በዚህ ስቴዲየም ካየኋቸው ሁሉ የሞቀው ድባብ የዘንድሮ ነው አለ። ይሄ ነው የዛሬው ነው አለ ሚኬል አርቴታ። የዛሬው ሳይሆን አይቀርም ካየኋቸው ደጋፊዎቻችን ከኛ ጋር ነበሩ ሲል ነበር። የደጋፊው ባህሪ ዘንድሮም ተቀይሯል። ከቡድኑ ምን መሰለ ደጋፊ ተስፈኝነትን ይፈልጋል። ተስፋ ይፈልጋል።
ከ mood ጋር ነው።
Mood አለው። መቼም እኮ ባለፉት ዓመታት አርሰናል ጨዋታ የማይጨርሱ ደጋፊዎችንም ሲያሳየን ነበር። ስቴዲየም ቀይ ቀይ ወንበሮች ባዶ ሲሆኑ፣ ትላንትና ግን ቶተናሞች ናቸው ጨዋታውን ሳይጨርሱ የወጡት። ለምን? ውድ አድማጮች ጠይቁ ይሄን ጥያቄ። የትላንቱን ጨዋታ ስለተሸነፉ ነው እንጂ ሰሞኑን እኮ ቶተናም እየተሸነፈ አይደለም። የሰሞኑ የቶተናም ብቃት ተስፋ የሚያስቆርጥ አይደለም። አንድ ቅር የሚያሰኝ ነገር ለቶተናሞች፣ ለቶተናም ደጋፊዎች ዳኒ ሌቪ የሚቀጥሯቸው አሰልጣኞች ሁሉ መከላከልና መልሶ ማጥቃት ላይ መሰረት ያደረገ የልብ ልብ የሚሰጥ ደጋፊውን ደረቱን ነፍቶ ከተቃራኒ ደጋፊ ጋር ሊጨቃጨቅበት የኔ ቡድን ይበልጣል የሚልበት አይነት ጨዋታ የሚጫወቱ አይደሉም። ይሄ ነው አንዱ ቅሬታ። ከዚህ ውጭ ግን የትላንት ደርቢ ስለሆነ ነው ጨዋታውን ያልጨረሱት። እርር ነው የሚያደርግህ እኮ ዘላለም አይደለ እንዴ? ከደጋፊ ከቅርብ ይሄ ብሽቁ፣ ስድቡ፣ ሁሉ ነገር ሁሉ ይደርስብሃል እና ነገሮች ተገልብጠዋል። የትላንትናው የአርሰናል ደጋፊዎች ሁኔታ 90 90 ደቂቃ አይደለም እዛው ደስ የሚረሱት አይደለም። ከረሱ ለንደን የበላይነት ከወሰዱባቸው ጊዜ አንዱ ነው። ግን ይሄኛው የመጣው ባለፈው እኔ እናንተ ስናወራ ነበረው ያጡበት ጊዜ በኋላ መምጣቱ የሚጣፍጠው። ቬንገር ሄዱ፣ የፖቼቲኖ ዘመን የቶተንሃም የበላይነት አመጣ በሰሜን ለንደን። የሰሜን ለንደን ነጭ ነበረ ለረጅም ጊዜ። ከዛ በኋላ ትላንት ታዲያ ደጋፊ የመጣው ትልቁ ጨርቅ ከጎል በስተጀርባ ጨዋታው ከመጀመሩ በፊት "North London is red" ነው የሚለው። I think "London is red" ነው የሚለው። ጨዋታው ከተጠናቀቀ በኋላ ሰሜን ለንደን ቀይ ሆናለች። ያ በአርሰናል ጥላ ስር የኖሩበት የበታችነት ይሰማቸው የነበረው ዘመን እንዲታወሳቸው ነው ያደረጓቸው። ያውም ውጤታማ አሰልጣኝ እና ጥሩ ጥሩ ተጫዋቾችን የቀጠረው የያዘው ቶተንሃም እንዴት እንደዚህ የበላይ ሊወሰድበት ቻለ? መወቀስ ካለባቸው የቶተንሃም የቡድን አባላት ቀዳሚው አሰልጣኙ ነው። የአሰልጣኙ የጨዋታ ፕላን ሁሉ ገደል ነው የገባው ትላንት። የአንቶኒዮ ኮንቴ ያው የመቼም የጣሊያን ጣሊያናዊ ነው፣ አይገርመንም። ተከላክሎ ቢጫወት፣ ጥብቅ የሆነ የኋላ መስመር ላይ መሰረት ያደረገ ጨዋታ፣ ግን እግር ኳስ ስትከላከል ማጥቂያም ስልት እያሰብክ የምትጫወትበት ስፖርት ነው። ማጥቃት፣ መከላከል፣ ሽግግሮች አሉ። እዚህ ጋር ሃሪ ኬን፣ ሶን ሃንግሚን፣ ሪቻርድሰን የመሰሉ ተጫዋቾች ከፊት አድርገህ ኢቫን ፔሪሲችን የመሰለ ወደ ቶተንሃም ከመጣ በኋላ ከቆሙ ኳሶች የሚለቃቸው cross ኦች፣ በጨዋታም በ open play የሚለቃቸው cross ኦች ወደ ሳጥን ውስጥ የሚያስገባቸው ለቶተንሃም ጎል መቆጠር ምክንያቶች ሆነው ለተጋጣሚ ብርክ የሚያስይዙ ነበሩ። ትላንትና ፔሪሲች አብዛኛውን የጨዋታ ጊዜ ያሳለፈው ሲከላከል ሲከላከል ነው።
በመከላከል
ዘላለም wing back ሆኖ ነው ትላንት የተጫወተው። የግራ ክንፍ አማካይ ሆኖ ከክሌሞን ሌንግሌ፣ ከሶስተኛው የግራ የመሀል ተከላካይ ከእርሱ ቅርብ ሆኖ ሲጫወት ነበር። ሮድሪጎ ቤታንኩርንና ሶን ሆንግሚንን ከፊት አድርጎ ዋናውን የጎል መፍጠሪያ ኃይልህን ወደኋላ ጎትተህ። ለነገሩ ይሄኛው ቶተንሃም የ wing back ኦች ችግር አለበት ዘንድሮ። የሚያረኩ wing back ኦች የሉትም። ኢቫን ፔሪሲች ተፈጥሯዊ wing back አይደለም። ኢቫን ፔሪሲች ከክንፍ ሲጫወት፣ ክንፍ ላይ ሊያጠቃ ሲጫወት ነው ውጤታማ ሲሆን የምታየው። ትላንትና ከጨዋታው በፊት የፔሪሲችን cross ኦች ማቆም የአርሰናል የነ ቤን ዋይት አንዱ የዕለቱ የቤት ስራ ነው ስንል ነበር ከመሴ ጋር ጨዋታው ከመጀመሩ በፊት። ትላንት ግን ያየነው የፔሪሲች cross ኦች የሉም። ምክንያቱም ለ cross የሚሆን ቦታ ላይ በብዛት ከኳስ አያገኝም። እሱ ኋላ ነው ያለው። እንዴት ነው እንደዚህ አይነት የመከላከል ጨዋታ የምትጫወተው? መከላከል፣ ጥብቅ መከላከል እንዲሁ አይመጣም፣ በስራ ነው የሚመጣው። አምናለሁ። ይሄን ስናየው ባያምርም ግን የሚያጠቁ ተጫዋቾችን ደግሞ በመከላከል አስተሳሰብ ማጥፋት የሞሪኒዮዊ የሆነ አንቶኒዮ ኮንቴ።
በጣም የጠንዝ ጣሊያኖቹ በተለይ አንቶኒዮ ኮንቴን አሁን ዴዘርቢ ነው ትላንትና ጠብቄ ነበር፣ ግን ትላንት ያዝናና ነበር የብራይተን ጨዋታ።
አዎ፣ ደስ አይልም፣ ገና ገና በሳሶሎ በሻክታር ዶኔትስክ ያሳዩት ነገር ብዙ ነገር ሊያሳየን ይችላል በተስፋ ታደርጋለህ።
እናየዋለን። የጣሊያን ሆኖ
ብራይተን ያው አዲስ ከባቢ ነው፣ ባህሉ ይለያል። ፕሪሚየር ሊግ ግን እሱ እንዳለ ሆኖ ማስተካከል ከቻሉ፣ adapt ማድረግ ከቻሉ ዲዘርቢ አንድ ነገር ሊያሳዩ ይችላሉ። እና እዚህ ጋር ቶተናም ደጋፊዎች እንዴት ደስተኛ የሆኑ በዚህ? ተሸንፈህም እኮ አንዳንዴ በ scoreboard ተሸንፈ በውጤቱ ግን በጨዋታ በሁኔታዎች የምትደሰትበት ጊዜ አለ። የሚያስደስት ነገር ምንም የለውም። ይልቅስ ሃሪ ኬን፣ ሶን ሆንግሚን፣ ሪቻርድሰንን ከነ ሮድሪጎ ቤታንኩርና ከነ ፒየር ሆይቢዬ መስመር ጋር የሚያገናኝ ተጫዋች የለውም ቶተናም ትላንት እንዳየነው እነ ኦዴጋርድ እንደሚያደርጉት አይነት በአርሰናል የለውም። ይልቅስ ሰንም ሪቻርድሰንም ውድ አድማጮች በመከላከያ ሁለተኛው አጥር ውስጥ ነው የቆዩት። 5-4-1 ነበር ሲከላከል የነበረው። በደንብ እዚህ ጋር እንይ። 5-4-1። እንዲያውም ይሄን ነገር በምስል የበለጠ አርሰናልን የትላንቱን ጨዋታ ለመረዳት ወደ ቴሌግራም ቻናላችን ሂዱ። ውድ አድማጮች፣ ይሄንን ፕሮግራም በዩቲዩብ እያደመጣችሁ ከሆነ እባካችሁ አውግዟቸው። የኛ አይደሉም፣ የኛ አይደሉም። የኛ የዩቲዩብ ቻናል ስላልሆኑ አውግዟቸው። አሁን እኔ በደንብ የማላብራራው ብዙ ችግር ፈጥሮብኛል በስራ ህይወቴ ላይ፣ ከሌሎች ኮንትራቶቼ ላይ እና እባካችሁ ዛሬም ልማጸን፣ እንዴት እንዲህ ታደርጋላችሁ ብላችሁ ይተላለፋሉ በዩቲዩብ። ለሌላ ቦታ ተደራሽነቱን ማስፋት ክፋት አልነበረውም፣ ግን ያለ ፍቃድ ነው እየተሰራ ያለው። ስለዚህ እያደመጣችሁ ከሆነ በቀጥታ እንዴት ለምን እንዲህ ታደርጋላችሁ በሏቸው።
ሪፖርት
ይሄ ፕሮግራም ቢቋረጥ ወይም በቃ ይሄ ነገር ካልቆመ ይቋረጥ ካልን ይህን ፕሮግራም መልሳችሁ ማዳመጥ አትችሉም። እና አሁን ዝርዝር ውስጥ አልገባም ለምን ያ ነገር እንደሆነ። እንደዚህ አይነት piracy፣ እንዲህ አይነት ሌብነት አስቸግሮናል። ይህን በቀጥታ የምታዳምጡ በቲክቶክም ቢሆን በዩቲዩብ የኛ አይደለም፣ ቴሌግራም ቻናላችን ግን የኛ ነው። እና እዚህ ላይ አሁን እዚህ ስቱዲዮ ከገባም በኋላ፣ አሁን የቅዱስ ጊዮርጊስን ትንተና ከጨረስን በኋላ አምስት ምስሎችን ጭነናልና እሱን እዩት። ራሳችን የሰራነው ግራፊክስ ነው። እዛ ላይ በደንብ መረዳት ይቻላል። የትላንቱን ጨዋታ መነሻ አሰላለፉ ቁጥር 1 ላይ ይታያል። ቁጥር 2 ላይ ደግሞ፣ ምስል 2 ላይ አርሰናል ሲያጠቃ ቶተንሃም እንዴት ወደኋላ እንደሚያፈገፍግ፣ ወደኋላ አፈግፍጎ ደግሞ ሁለቱን አጥሮችን እንዴት እንደገጠገጣቸው ነው የሚያሳዩ። አምስት ተከላካዮች ማለት ኢቫን ፔሪሲች እና ኤመርሰን ሮያልም ወደኋላ ተመልሰው ከፊት ሰን ሆንግሚን እና ሪቻርድሰንም የሁለተኛው የመከላከያ አጥር ወይም በመጀመሪያው ምስል ላይ ታችሁ ከሆነ ቁጥር 14 እና ቁጥር 12 በነጩ ማሊያ ያሉት እነዚህ ኢቫን ፔሪሲች እና ኤመርሰን ሮያል ናቸው። እነሱ ወደኋላ ሄደው ከኋላ ካሉት ሶስት ተከላካዮች ጋር አንድ መስመር ውስጥ ሲገቡ ሁለተኛው አጥር፣ ሁለተኛው የመከላከያ አጥር ይሰራ ዘንድ ሰን ሆንግሚንና ሪቻርድሰን የሚያጠቁት ተጫዋቾችም ሁለተኛ አጥር ውስጥ ተከላካይ ሆነው ቀርበዋል እና በ5-4-1 ቅርጽ ነው ነጮቹ ትላንት ሲጫወቱ የነበረው። ታዲያ አርሰናል ይሄንን ወደ ውስጥ በጣም የተገፋ ወደ ኋላ የተሳበን ተደራራቢ አጥር ለማፍረስ አርቴታ የራሱ ታክቲካዊ አቀራረብ ያስፈልገው ነበር። ብዙ ልንል እንችላለን፣ ግን አንድ ሁለቱን ብቻ ላንሳ እዚህ ጋር ምን እንዳደረገ። ሁለተኛው ምስል ላይ እንደምታዩት ቀስቶቹን ተከተሉና ቀይ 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 የለበሱት ተጫዋቾች ቀስቶቹን ተከትላችሁ ቡድኑ በሚያጠቃበት ጊዜ እንግዲህ የመጀመሪያው phase፣ ሁለተኛው phase፣ ሶስተኛው phase እንላለን። በማጥቃት build-up ሂደት ላይ ከኋላ ቡድኑ እያጠቃ በሚሄድበት ጊዜ የተጫዋቾቹ እንቅስቃሴ በቀስቶቹ ይወሰናል። ቀስቶቹን ተከተሉና ሁለቱ fullback ኦች ወደ መሀል አጥበው እንዲገቡ ከቶማስ ፓርቴ ጎን እንዲሆኑ ይደረጋል። ሶስት አማካዮች ይፈጥራሉ ማለት ነው። ዚንቼንኮ፣ ፓርቴ እና ቤን ዋይት። ከበስተጀርባ ያሉት ሁለት ተከላካዮች እንዳሉ ነው። እነዚህ ሁለት ተከላካዮች high line በጣም ወደፊት ተጠግተው መሀል ሜዳ መስመር አካባቢ ነው ሲጫወቱ የነበረው። ማጋሌስ በቶተንሃም ግማሽ ሜዳ ላይ እንኳን ብዙ ስናየው ነበር። ታዲያ ይሄ ነገር ከኋላ ያሉት እነዚህ አምስት ተጫዋቾች ገፍተው ወደፊት ተጠግተው መጫወታቸው ሁለቱን ስምንት ቁጥሮች እንግዲህ ትላንትና 4-2-3-1 ቢሆንም ጨዋታው፣ 4-2-3-1 ቢሆንም ጨዋታው ግን 4-3-3 ወደ 4-3-3ነት የሚቀየር ይመስላል ስታየውና ግራኒት ዣካ ቁጥር 34 የት ጋር እንደሚሄድ እዩ። ኦዴጋርድ የመሃሉን የ10 ቁጥርን ቦታ ትቶ ወደ ቀኝ ወደ ሳካ ተጠግቶ ነው የሚጫወተው። ሳካ ደግሞ የቀኝ ክንፉን ይዞ ጥጉን ታኮ ነው የሚጫወተው። በዛ በግራ በኩል ደግሞ ማርቲኔሊ ጥጉን ይዘህ ተጫወት ተብሏል። እሱ አሁን የማርቲኔሊና የሳካ ዳርና ዳር መሆን ይሄንን የተገጠገጠውን በሁለት አጥር ጥቅጥቅ ያለውን የቶተንሃም ተከላካይ ክፍል ለመዘርዘር ጠቃሚ ነው። ሁለቱም ቦታቸውን መልቀቅ አልነበረባቸው። ከኳስ ጋር ስታየው ሳካ አንዳንድ moment ኦች ላይ ጥሩ ነገር ሰርቷል። ድፍን 90 ደቂቃ ካየ የመጀመሪያው 45 ደቂቃ ላይ ከኳስ ጋር ሙከራዎች ሁሉ ይከሽፉበት ነበር። ሳጥን ውስጥ ለመግባት ሲቸገር ነበር። ወደ ሳጥን ውስጥ የሚልካቸው ኳሶች ሲቆሙ ነበር፣ ሲቋረጡ ነበር። ምክንያቱም እዛ ጋር ማን ነው አንቶኒዮ ኮንቴ 1 versus 2፣ 1 ለ2 የመከላከል advantage ቶተንሃም እንዲኖረው ለማድረግ ሞክሯል። በዚህ 7 ቁጥርና 14 ቁጥር ማለት ሰን ሆንግሚን እና ኢቫን ፔሪሲች ከኋላ ሳካን ለማቆም ይጫወቱ ነበር። አሁን ፔሪሲችን ብታልፈው ሰን አለ ከፊት፣ አየኸው። ፔሪሲችን አሁን አንድ ለአንድ አጋጣሚ ላይ ፔሪሲችን አለፈ ማለት ሰን ነፃ ሆኖ ይጠብቀዋል። ካለፈ ኳሱን አጨናግፋለሁ ብሎ ስለሚጠብቅ ቡካዮ ሳካ አይሳካለትም። ይሄ ነገር ለመጀመሪያው 45 ደቂቃ በዚህ በመከላከሉ የቶተንሃም አጨዋወት ትኩረቱ ጥሩ ነበር። Shape ኡ ክፍተት አላሳየም ነበር። ከረፍት በኋላ ግን እዚህ ጋር የትኩረት መበታተን፣ የብቃት፣ የአካላዊ ብቃት ይመስለኛል፣ የ fitness መውረድ መጣ። ዘላለም ጎሉ እንዴት እንደተቆጠረ ይኸው። አንደኛው ከሳካ የተነሳው ጎል ፔሪሲችን መሰለኝ አንደኛውን በሱ ቦታ የገባውን ተጫዋች አለፈውና ሰን ሩቅ ነው ያለው። ስለዚህ space አገኘ፣ ወደ ጎል መጥተው ከዛ ተመልሶ ነው ጎሉ የተቆጠረው። አየው እና እዚህ ጋር በክንፍ በኩልም እንዳይገቡ መሀሉን ጥቅጥቅ አደረገና ኮንቴ ክንፍ ላይ ደግሞ ኳስ ወደ ክንፍ ወደ ማርቲኔሊ ሲሄድ ሁለቱ ብራዚል ሪቻርድሰን እና ኤመርሰን ሮያል ማርቲኔሊ እንዲይዙ፣ በቀኝ በኩል ሳካ ኳስ ከያዘ ሰን ሆንግሚን እና ፔሪሲች ማን ነው ሳካን እንዲይዙ ክንፉን በዚህ መልኩ ለመዝጋት ነው የሞከሩ። እያቸው እነዚህ የጠቀስኳቸው አራት ተጫዋቾችም ምናልባት ከኤመርሰን ሮያል ካልሆነ በስተቀር የሚያጠቁ ተጫዋቾች ናቸው። ግን የመከላከል ስራ ሲሰሩ ነበር። አርሰናል ወደፊት ቶተናምን ገፍቶት ነበር። ቶተናም ወደ ኋላ ተስቦ በሁለት አጥር በዚህ መልኩ አንድ ሃሪኬንን ከፊት አስቀምጦ ብቻ ሲከላከል ነበር እና ምስሉ ያሳያችኋል። ቴሌግራም ቻነላችን ላይ post ያደረግናቸው ከ170,500 በላይ ተከታይ ያለውን @መንሱር አብዱልቀኒ official ቴሌግራም ቻነል ፈልጉ። ውድ አድማጮች ያልተቀላቀላችሁ ተቀላቀሉ። እዚህ ላይ አምስቱ ምስሎች የአማርኛ ማብራሪያም ስላላቸው ምስሉም ይነግራችኋል። በዛ ትረዳላችሁ። የትላንትናው የአርሰናል ታክቲክ የበላይነት እንዴት ሊመጣ እንደቻለ። እንግዲህ እነርሱ መጀመሪያ ስፐርሶች ያሉት እንከላከል ነው፣ አደጋ ምንድን ነው እናስወግድ ነው። ምንም አይነት ጠርምሰው የሚገቡበት ቀዳዳ ላለመስጠት በተለይ መሀሉን ጥቅጥቅ እንዲህ ዘላለም ትናንትና ከመሴ ጋር ጨዋታው ስናስተላልፍ ሳውራ ነበር። አንድ ምሳሌ ስሰጥ ነበር። ልክ እንዴት ነው ጥቅጥቅ ያለ ጫካ ውስጥ ድንጋይ ወደ ጎን ብትወረውር በዛፎች መካከል ኳሱ እንዴት ነው ሊያልፍ የሚችል? ማን ነው ጠጠሩ እንዴት ነው ሊያልፍ የሚችለው? እንደዚህ አይነት መጠቅጠቅ በቶተንሃም ፍጹም ቅጣት ምት ሳጥን ፊት ለፊት ነበረ። አራቱ ተጫዋቾች፣ አራቱ አማካዮች ማለትም ሳን፣ ሮድሪጎ፣ ቤታንኩር፣ ፔር ሆቢዬ እና ማን ነው ሪቻርድሰን ሁለተኛው የመከላከያ አጥር ላይ ሆነው ከተከላካዮቹ ፊት ፍጹም ቅጣት ምት ሳጥኑ ላይ ብቻ እንዲህ አጥብበው ነበር የሚጫወቱት። እዛ ጋር እንዴት ነው እነ ጋብሪኤል ጄሱስ እነ ኦዴጋርድ በዚህ ጫካ ውስጥ እንዴት ነው የሚጫወቱት? ስለዚህ ቦታውን ጥለው መውጣት አለባቸው ክፍተት ለማግኘት። ግን እዚህ ጋር የግራኒት ዣካ tactical ኃላፊነትን ደግሞ እዩት። እንደዚህ አይነቱን መጠቅጠቅ ብዙ ጊዜ ጨዋታውን በግራ በቀኝ በማስፋት ለመበታተን ትሞክራለህ። መሀሉ ጥቅጥቅ ብሏላ በመሀል penetrate ለማድረግ ስለምትቸገር ግን ቶተናም ራሱን ጎዳ። በጥልቀት ወደኋላ እንደ አንድ block ወደኋላ ግጥም ወደ ሳጥኑ ስለተጠጋ በዚህ በተገጠገጠው የቶተናም ነጭ አጥር ፊት ለፊት ነፃ ነበር። ቶማስ ፓርቴ ጎሉን ኬት ነው ያገባው? በዛ ክፍት ቦታ ልክ እንደ ቅጣት ምት ነው ያገባው። ምክንያቱም ሁለተኛው የመከላከያ አጥር የምለው ይሄ አማካዮቹ የሰሩት አጥር ወደ ተከላካያቸው በጣም ተጠግቷል፣ ወደ ፍጹም ቅጣት ምት ሳጥኑ። መሆን ያለበት እዚህ ጋር አሁን በጨዋታ እንቅስቃሴ ወደፊት ጠጋ እያልክ እንደዚህ አይነት ክፍት ቦታዎችን ከኋላ ዘግይተው ለሚመጡ አማካዮች የጎል እድል እንዳይፈጠር ቶሎ react ማድረግ አለብህ። ተጫዋች እዛ ጋር ቢገባ ኳስ ወደዛ ቤት ቶሎ ብለህ ይህን ማድረግ አልቻሉም እና ፓርቴ ጋር ኳሱ ሲደርስ እሱ ነፃ ነበር፣ ነፃ ነበር። ምክንያቱም ከኋላ ሆነህ ሮጠህ ስትገባ ዘላለም የቱ ጋር ነው ክፍት ቦታ ያለው አይተህ ነው የምትገባው። ለተጋጣሚው አስቸጋሪ እና እንደ ቅጣት ምት ነው ምርጥ ጎል ያስቆጠረው፣ የምታምር ውብ ጎል ያገባው። ኳሱን ሲመታ እዩት እስቲ እና በዙሪያው አክብቡ ሰፊ space አለ ነጭ ማሊያ የሌለበት እና ይሄ ከልክ በላይ የማፈግፈግ የጨዋታው እቅድ ያስከፈለው ዋጋ ነው ለቶተናም። ይሄ የአርሰናሎች ምርጥ ብቃት እንዳለ ሆኖ ይህን ነገር እኮ እንደገና አንድ ቦታ ደግሞት ነበር ቶማስ ፓርቴ። ግን እዛ ጋር ቶተናም አንድ ተጫዋች መጥቶ ኳሱን ነጠቀው። ልክ እንደዛው አይነት ጎል ሊያገባ ከዛው ቦታ space አለ በደንብ ከፊት ለፊታቸው አንድ ተጫዋች ነው ከፊት ያለው ሃሪኬን። ሃሪኬን ስንት ቦታ ይሆናል? የሜዳውን ወርድ ከግራ እስከ ቀኝ ያለውን ቦታ ግራ ቀኝ እያለ እንዴት ይሸፍናል? ሰው እኮ ነው፣ አራት ሳምባ የለውም። እና ስፐርስ ራሱ ዋጋ የከፈለበት ነው የጨዋታው እቅድ ነው የምልህ። ወይ ተከላክለህ ካልተከላከልክ ምን ይፈይድሃል? ይባስ ብሎ ኤመርሰን ሮያል ሊወገድ የሚችል ቀይ ካርድ አየ፣ ሊወገድ የሚችል በኋላ እንዲያውም ከጨዋታ በኋላ አንቶኒዮ ኮንቴ ተነጫንጯል። ግን ተገቢ ቀይ ካርድ ነው። በደንብ ነው ቅልጥሙን የመታው። ይሄ ከቅልጥሙ በታች እንዲያውም ሊጎዳ የሚችልበት ቦታ ማርቲኔሊ ነው።
ማንም አላጽናናውም ሲወጣ አይደል? ሲወጣ ማንም አላጽናናው።
የሀገሩን ልጅ ቀልጥፎ።
የብራዚላውያን ምን ላቲን አሜሪካ ተጫዋቾች በብዛት እዚህ ጨዋታ ላይ አሉ። 9 የላቲን አሜሪካ ተጫዋቾች አሉ። በነገራችን ላይ የእንግሊዝ ተጫዋቾችን ድምር ካየ 8 ናቸው በሁለቱ
እንግሊዝ ውስጥ በዝተዋል።
በዝተዋል። እና እዚህ ጋር እና የግራኒት ዣካ ነገር ድንቅ ነው፣ ድንቅ ነው። ውድ አድማጮች አንድ ስታቲስቲክስ ልንገራችሁ። ካለፉት 5 የውድድር ዓመታት የግራኒት ዣካ ይሄ progressive pass የሚሉት ነገር አለ። በእግር ኳስ የእግር ኳስ data ተንታኞች ከራስ ግማሽ ሜዳ በመነሳት የቡድኑን ማጥቃት በረጅሙ ሊያስቀጥል የሚችል ኳስ ስታቀብል ወይም ደግሞ ከተጋጣሚ ግማሽ ሜዳም ላይ ሆነ ወደ ፍጹም ቅጣት ምት ሳጥን የምታቀብላቸው ረዘም ያሉ ፓሶች ናቸው እነዚህ progressive pass የምንላቸው። በዚህ በአምስቱ ዓመታት 213 ኳሶችን ነበር ያቀበለው በአምስቱ የውድድር ዘመናት። እንደዚህ አይነት ኳሶችን በማቀበል በኩል ግራኒት ዣካ አይታማም። በመቀበል ግን የተለመደ አይደለም። በሱ ሲያቀብል እንዲህ አይነት ኳሶች አሁን ምላችሁ በመቀበል ግን ብዙ አይታወቅም። በአምስቱ ዓመት 26 progressive pass ኦች ነው ከጓደኞች የተቀበሉ። Progressive pass ኦችን ለመቀበል ዘላለም በሜዳው የላይኛው ክፍል ወደ ተጠግተህ መጫወት ያስፈልጋል። ለመቀበል ነው የምልህ። ለማቀበል ኋላም ሆነ ልታቀብል ትችላለህ። ለመቀበል ግን ከፊት ሆነህ ነው። በአምስቱ የውድድር ዘመናት 26 progressive pass ኦችን የተቀበለው። ዘንድሮስ የትላንቱን ጨዋታ ሳይጨምር 37 progressive pass ኦችን አቀበለ። 37 progressive pass ኦችን ተቀበለ። 37 37። አይ ልዩነቱ በእነዛ ዓመታት ወደፊት አይሄድም ነበረ። አልፎ ከስንት አንድ ነው የሚሄደው። አሁን ግን ልማዱ ነው እዛ ላይ መገኘት። በዚህ ላይ እሱ ወደፊት ሲሄድ የአርሰናል ተጫዋቾች ቦታ ይቀያየራሉ፣ ለመገመት ያስቸግራሉ። ቅንጅታቸው ጥሩ ነው ከኳስ ጋር ነው። ያለ ኳስ ያላቸውም እንቅስቃሴ ያላቸው positional freedom ነፃነታቸው የበለጠ ከመሃል ሜዳ ወደ ማጥቂያው ክልል ለሚጠጉ ተጫዋቾች ውጤታማነት ሌሎች ተጫዋቾች የሚያደርጓቸው እንቅስቃሴዎች አመቺ ሁኔታን ይፈጥራሉ። ለዣካ እነዚህ ነገሮች ሁሉ ተመቻችተውለታል። እስቲ Players Tribune የሚለው ተጫዋቾች አስተያየት ምንድን ነው ማስታወሻዎቻቸውን በሚጽፉበት አንድ ምርጥ ድረገጽ አለ። እዛ ላይ ያኔ ከክሪስታል ፓላስ ጋር በተፈጠረው ከደጋፊዎች ጋር በፈጠረው ግጭት ከአርሰናል ከገዛ ደጋፊዎች ጋር ግጭት ከፈጠረ በኋላ የተሰማውን ስሜት የጻፈውን አንብቡት። ምን ይላል መሰላችሁ? ቃል በቃል አንድ ቦታ ዓይኔን በከደንኩ ቁጥር የጥላቻ ፊታቸው ይታየኛል። የአርሰናል ደጋፊዎች እንደዚያ ያለውን ጥላቻ ለደመኛ ጠላቴም አልመኘውም። ከዚያ በኋላ ከደጋፊዎች ጋር ያለኝ ግንኙነት መልካም ነው ብዬ መዋሸት አልፈልግም። ለጊዜው ልትለስነው ብትችልም ስንጥቁ እንዳለ መቆየቱ አይቀርም አለ። አሁንም ከደጋፊው ጋር ያኔ የተፈጠረው ነገር ቅር አሰኝቶታል እና እንደውም ማስታወሻው አስተያየቱ ጽሁፉ ሲጀምር ሻንጣዬን ሸከፍኩ ነው የሚለው። እቃዬን ሁሉ ጓዜን ጠቀለልኩ ነው የሚለው። በቃ አርሰናልን ጥዬ ልወጣ ከባለቤቴ ጋር ተነጋገርኩኝ፣ ክለብ ተገኝቶልኛል፣ ልሰናበታል። አርሰናልም እኮ አልቤር ሳምቢ ሎኮንጋን ያመጣው እሱ ይሄዳል ብሎ ነው። እንደዚህ አይነት ተጫዋች ነው ዣካ። ከደጋፊው ጋር ያለው ግንኙነት የ love hate ነው፣ የፍቅር የጥላቻ ግንኙነት ነው። ቀይ ካርድ እያየ ደጋፊውን ቆሽት ሲያሳርር ቆይቷል። መወገድ የሚገባውን ጥፋት እየፈጸመ ደጋፊውን ሲያበሳጭ ቆይቷል። እንደ ትላንትና ያሉ ጨዋታዎች ላይ የዘንድሮ ዣካ ግን ይለያል። እንደ ትላንቱ ያሉ ጨዋታዎች ላይ ይህንን አስመስክሯል። ጎል ማስቆጠር ብቻ አይደለም፣ እንዲህ አይነት ይኸውልህ ነጠል እያሉ ጥቅጥቅ ብሎ ለሚከላከል ተጋጣሚ ነጠል እያለ እየወጣ የጎል የመፍጠሪያ እድሎችን እየፈጠረ በግራ በኩል በግራ half space በማጥቂያው በኩል የ8 ቁጥር ሚና እየተወጣ ቡድኑ ሲያስፈልገው ፓርቴ ጋር እየመጣ እየተከላከለ ያለው የማጥቃት ነፃነት አርሰናልን ለተሻለ ውጤት ሲያደርሰው አይተናል። በአርቴታ ስር ይሄ ያው ዣካ ይለያል የምለው ለዚህ ነው።
ትላንትና በደንብ በደንብ አሳይቷል። ሁሉም እንዲመሰክርለት አድርጓል። እና ስታቲስቲክሶቹ ሁሉ ባለፉት 5 ዓመታት፣ ውድ አድማጮች፣ በማጥቃቱ ክልል በ attacking third በምንለው የነበረው አጠቃላይ ከአጠቃላይ ጨዋታው የነበረው የጨዋታ ንጻሬ ምን ያህሉን ነው እዛ አጥቂ ክፍል ውስጥ የሚጫወተው በሚለው ቁጥሩን ብታዩ እነ ኦፕታ የሚያወጡትን ግልጽ ይሆንላችኋል። ከ2017-18 ወዲህ ይኸውልህ 21% ነበር በዛ ዓመት ላይ ከአጠቃላይ ጨዋታው እዛ ማጥቂያ ክልል ውስጥ ጊዜ የሚያሳልፈው በጨዋታ በአማካይ። በቀጣዩ ዓመት 17% ሆነ። በሶስተኛው 19% ሆነ። በ2021 15% ሆነ። 2021-22 ባለፈው የውድድር ዘመን 10% መሻሻል አሳየ፣ 25% ሆነ። በአርቴታ ስር ይኸውልህ የበለጠ ወደፊት ይሄዳል። ዘንድሮስ 31%። እንዴት እንዳደገ! የማጥቃት ሚናው ጨምሯል። ዘንድሮ መከላከያ ወረዳ ውስጥ ከመቆየቱ ላይ ቀንሶ ማጥቃት ክፍሉ ላይ ጨምሯል። Attacking third ላይ ያለው ተጽዕኖ ከፍ ብሏል። የትላንትናው ጨዋታ ውጤት የዚህም የግራኒት ዣካ transformation ም ውጤት ነው።
አዎ፣ እንግዲህ የትላንትናውን ደርቢ በአሸናፊነት ከሙሉ የጨዋታ ብልጫ ጋር አሸንፏል። ቀጣይ ደግሞ ከሊቨርፑል ጋር ምን ያሳየናል? ሌላ ፈተና ነው። ያን ደግሞ እንመለከታለን። አድማጮቻችን፣ ብስራት ስፖርትን እየተከታተላችሁ ነው። አቢሲኒያ ባንክ የሁሉም ምርጫ።
ነግራቸዋለሁ ለአድማጭ፣ በኋላ እንመለስበታለን ብዬ ዘነጋሁት። የዊሊያም ሳሊባ የትላንትናውን ስታቲስቲክስ እዩትና አይናችሁ ይነግራችኋል። መጀመሪያ ትላንትና ምርጥነቱን በትላንት ጨዋታ ብቻ ሳይሆን ቀደም ባሉትም ግን ደግሞ ተጽዕኖ በዚህ መልኩ ሲገለጽ ደግሞ የበለጠ ያሳምናል። ትላንት የአየር ላይ ኳሶችን ለመከላከል ባደረገው ጥረት 100% ተሳክቶለታል። ተጫዋችን ለማለፍ ያደረገው ጥረት 100% ተሳክቶለታል። ኳስ ለጓደኞቹ ሲያቀብል 96% የተሳካ ነው። ምን ተበላሸ ይባላል ታዲያ? የተበላሸ ነገርም የለም። 79 ጊዜ ነው ከኳስ ጋር።